የህብረቱ የመሪዎች ጉባኤ ተሳታፊዎች እንኳን ወደ ቤታችሁ በሰላም መጣችሁ አሉ ጠቅላይ ሚኒስትር አብይ አህመድ። በትግራይ ወቅታዊ ጉዳይ ለመወያየት የተለያዩ ሀገራት አምባሳደሮች ልዑካን መቀሌ ገቡ። በፍጹም የማያላውስ ነገር ካለ ወደ ግል ስራዬ እመለሳለሁ ሲሉ አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ተናገሩ። ፖለቲከኛ ልደቱ አያሌው ወደ ሀገሬ ለመመለስ ባስብም ተከለከልኩ ሲሉ ገለጹ። በሽሬ ከተማ በአንድ መዝናኛ ማዕከል በተፈጸመ የቦምብ ጥቃት 10 ሰዎች ላይ ቀላልና ከባድ ጉዳት ደረሰ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ የካቲት 4 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአቢሲኒያ ባንክ ዶላር መግዣው 124.96፣ መሸጫው 127.46፣ ፓውንድ ስተርሊንግ መግዣው 155.23፣ መሸጫው 158.34፣ ዩሮ መግዣው 134.63፣ መሸጫው 137.32። በቡና ባንክ ዶላር መግዣው 124.94፣ መሸጫው 127.44፣ ዩሮ መግዣው 135.10፣ መሸጫው 137.80፣ ፓውንድ ስተርሊንግ መግዣው 153.53፣ መሸጫው 156.60 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የህብረቱ የመሪዎች ጉባኤ ተሳታፊዎች እንኳን ወደ ቤታችሁ በሰላም መጣችሁ አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ አዲስ አበባ ለገቡ እንግዶች የእንኳን ደህና መጣችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው የአፍሪካ ህብረት የመሪዎች ጉባኤ ተሳታፊዎች እንኳን ወደ ቤታችሁ በሰላም መጣችሁ ብለዋል። የጉባኤው ተሳታፊዎች ቆይታቸውን እንዲያራዝሙ የጠየቁት ጠቅላይ ሚኒስትሩ የኢትዮጵያን የሰው ልጅ መገኛነት የሚያሳዩ ታሪኮችን፣ የተለያዩ ባህሎችንና አስደናቂ መልክዓ ምድሮችን እንዲመለከቱ ጋብዘዋል። ከጉባኤው ባሻገር ከጥንታዊ ቅርስ ስፍራዎች እስከ ደማቅ ባህሎችና ወደር የለሽ የተፈጥሮ ውበትን ይመለከታሉ ሲሉም በማኅበራዊ ትስስር ገጻቸው አስፍረዋል። በተከታይ መረጃ በትግራይ ወቅታዊ ጉዳይ ለመወያየት የተለያዩ ሀገራት አምባሳደሮች ልዑካን መቀሌ ይገኛሉ። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን ዛሬ መቀሌ መግባታቸው ተገልጿል። ልዑካኑ መቀሌ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያው የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላምን ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን ያገኘነው መረጃ ያመለክታል። ካሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝት ሲያደርጉ እንደነበር መዘገባችን ይታወሳል። በቀጣይ መረጃ በፍጹም የማያላውስ ነገር ካለ ወደ ግል ስራዬ እመለሳለሁ ሲሉ አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ገለጹ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸውን በጫና ምክንያት መፈጸም ካልቻሉ እንደሚለቁ ለቢቢሲ ተናግረዋል። ዋና ኮሚሽነሩ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካዊ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡና ሌሎች ጉዳዮችንም ዳሰዋል። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኛነት ላይ ስጋት ላላቸው አካላት ምላሽ የሰጡት አዲሱ ኮሚሽነር የሰብአዊ መብቶች ኢንስቲትዩት ማቋቋም ይሻሉ። አቶ ብርሃኑ የቀድሞውን ዋና ኮሚሽነር ጫማ ለመሙላት እውቀቱና ልምዱ አለኝ ብለዋል። በ1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም መግባታቸውን የሚናገሩት አቶ ብርሃኑ በ2007 ዓ.ም በፍላጎታቸው ከፖለቲካ መውጣታቸውን ተናግረዋል። አዲሱ የኢሰመኮ ዋና ኮሚሽነር ከሕግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በአወዛጋቢው ምርጫ 1997 ዓ.ም የትውልድ አካባቢያቸውን ቦንጋን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ብርሃኑ 12 ዓመት ገደማ የዘለቀ የፖለቲካ ጉዞ አላቸው። ከ1996 ዓ.ም እስከ 2002 ዓ.ም የካቢኔ ጉዳዮች ሚኒስትር፣ ከ2002 ዓ.ም እስከ 2007 ዓ.ም ድረስ ደግሞ የአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር በመሆን የሰሩ ሲሆን በሕዝብ ቅሬታ እንደተሰናበቱ በወቅቱ የሀገር ውስጥ መገናኛ ብዙሃን ዘግበውት ነበር። ሆኖም አዲሱ የኢሰመኮ ኮሚሽነር በሕዝብ ቅሬታ ከስራቸው ተሰናብተዋል መባሉን መሰረተ ቢስ ሲሉ ያጣጥሉታል። ከሕዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነ ይናገራሉ። ምርጫውን ተከትሎ ካቢኔ reshuffle ወይም ድልድል ይደረግ ነበር። ካቢኔ ሲደለደል በወቅቱ የካቢኔ ጉዳዮች መደብ ላይ የሥራ አስፈጻሚ ደረጃ ላይ የደረሰ እንዲመጣ ተደረገ። እኔ ወደ አእምሯዊ ንብረት ተመደብኩ ብለዋል። ከፖለቲካና ከመንግስት ሥራ በግል ፍላጎታቸው እንደለቀቁ የሚያሰምሩት አዲሱ የኢሰመኮ ዋና ኮሚሽነር ከ2002 በኋላ የፖለቲካ ተሳትፎዬ መዘጋት አለበት ብዬ ነው የዘጋሁት በማለት ወደ ቀጣዩ የሕይወታቸው ምዕራፍ ለመሸጋገር ሲሉ ውሳኔ ላይ መድረሳቸውን ገልጸዋል። በፖለቲካው ዓለም ዕድሜ ልክ ተቆይቶ እንዴት ነው ጡረታ የሚወጣው? አንድ ሙያ ወይም ስራ ላይ ረዥም ጊዜ ሲቆይ አሰልቺ ነው የሚሆነው። ወይ ተምሮ አንዱ ላይ መጨመር ያስፈልጋል ሲሉ ለተሻለ ሕይወት ሲሉ ከፖለቲካ ወጥተው ወደ ግል ስራ ፊታቸውን ማዞራቸውን ተናግረዋል። ከ2007 ዓ.ም ጀምሮ ላለፉት 10 ዓመታት ደግሞ በጥብቅናና በማማከር ስራ ላይ በግላቸው ተሰማርተው ቆይተዋል። በሌላ መረጃ ፖለቲከኛ ልደቱ አያሌው ወደ ሀገሬ ለመመለስ ባስብም ተከለከልኩ ሲሉ ገለጹ። ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል አቶ ልደቱ። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለትላንት ስለሆነ ከጠዋቱ 12 ሰዓት በአትላንታ ዓለም አቀፍ አየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፈቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ግልጽ የነበረው የኢትዮጵያ መንግስት ዛሬ በገዛ ፈቃዴ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ብለዋል። ምናልባት እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። መንግስት እኔን በወንጀለኛነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም ብለዋል። አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘን ዜጋ ወደ ሀገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የሕግ ማዕቀፍ የለም። ስለሆነም በሌላ አገር አየር መንገድ ትኬት ቆርጬ ሰሞኑን ወደ ሀገሬ ተመልሼ እንደምሄድ በዚህ አጋጣሚ አሳውቃለሁ ብለዋል አቶ ልደቱ። በሌላ መረጃ በሽሬ ከተማ በአንድ መዝናኛ ማዕከል በተፈጸመ የቦምብ ጥቃት 10 ሰዎች ላይ ቀላልና ከባድ ጉዳት ደረሰ። በሽሬ ከተማ የቦምብ ጥቃቱ የተፈጸመው የካቲት 3 ቀን ምሽት 1 ሰዓት ከ40 አካባቢ ሲሆን በከተማው 05 ቀበሌ በሚገኘው ሀረግ የተሰኘ ወጣቶች በብዛት የሚገኙበት የመዝናኛ ማዕከል ላይ ነው። በተፈጸመው የቦምብ ጥቃት አንዲት ሴትና ሁለት ወንዶች ከባድ ጉዳት የደረሰባቸው ሲሆን ሌሎች ሰባት ሰዎች ደግሞ ቀላል ጉዳት ደርሶባቸዋል ተብለዋል። የከተማይቱ ፖሊስ ተጠርጣሪዎችንና ተባባሪዎቻቸውን በቁጥጥር ስር ለማዋል እያካሄደ ባለው ምርመራና ክትትል የሕዝብ እገዛ እንዲደረግለትም ጠይቋል።